ሰላም ናችሁ? ሰላም ለእናንተ ይሁን።
አሜን።
እግዚአብሔር እንኳን አሰፋችሁ።
አሜን።
እንኳን ርህቦት ሆናችሁ።
አሜን።
እግዚአብሔር ትልቅ ነው።
አሜን።
አክስቱም እንደውም ብትቆምልኝ እግዚአብሔር እነሱንም ይባርካቸው። በጣም በጎኔ የቆሙ ናቸው። ዳዊትም እግዚአብሔር ይባርካቸው። ሲመጣ እንዲህ አልነበረም። ካያችሁ እንደሆነ አላውቅም። እኔ ስላልነበርኩኝ በጊዜ ማለት ነው።
ሸበላው ነው የመጣው።
በጣም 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 ጌታ የተመሰገነ ይሁን። እና የሚለው ነገር ምንድነው? የ7 ዓመት መከራ ማለት ቀላል አይደለም። ከበረሃ የወጣ አውሬ ነው የበላኝ።
በዘርሽ ያለው እርግማን ነው። ልጁን አስሮ ይዞታል። እጁ ታስሯል፣ እግሩ ታስሯል። ሰውነቱ በጣም ችግር አለበት። ሰውነቱ መቆጣጠር አይችልም። አይደለም? ይሄ አንቺ ልጅ ነው፣ የአንቺ ልጅ ነው። ወደ ሆሳና፣ ወደዚህ ዶየ ገና የሚባል፣ ወደዛ ሆሳና የሚባል አገር ታውቂያለሽ? ምን አለ እዛ? ምን አለ? ቤተሰብ እዛ ነው አለ። መርገም አለው እዛ ስር የሰደደ። ዛሬ እግዚአብሔር ይሄን መንፈስ ሽባ ያደርገዋል። እጃችሁ ከፍ አድርጉ፣ መንፈሱ ሽባ ይሆናል በለው። እሱ ብቻ ነው፣ ሽንቱን እንኳን አይቆጣጠርም።
24 ሰዓት ነው የምታመመው። ውስጡ ደግሞ ልብስ አይለብስም። ሲታመም ልብስ አይለብስም። ሁለመናው እሳት ነው። ውሃ ብቻ ነው የሚጠጣው። ውሃ ብቻ ሲጠጣ ውሃ እሳት ሆኖ ነው እሳቱን ይዞ የሚወጣው። ሌላ ነገር አይቀበልም። ወተት አይሰጥም።
የሚበላው አይስማማው።
ሐኪም ቤት ይሄዳል፣ ግሉኮስ ይጠጣል። ግሉኮስ ሲጠጣ ግሉኮሱ በቃ በጊዜው እንግዲህ ይጠጣል፣ ቤት ይሄዳል፣ ለውጥ የለም። መርፌ ይሰጣሉ። ኮንትራት ነው። በቀን 2 ሰዓት ሁለት ጊዜ ሶስት ጊዜ ወስዳለሁ። በቀን የሚከፈለው 20,000 ብር ነው። የሚገርማችሁ 20,000 ብር ለአንድ ጊዜ ሕክምና።
አያችሁ፣
ከዛ
ይሄ ሁሉ ለ7 ዓመት።
ለ7 ዓመት። ይገርማችሁ በወር ሁለቴ ይታመማል። በወር አንዴ ይታመማል። አንድ ደህና ነው ሲባል ይታመማል። ትምህርት ቤት ታሞ ተደውሎ ይሄዳለሁ። ትምህርት ይጀምራል፣ ትምህርት አይጨርስም። ግን በትምህርት በጣም ጌታ ቃል የገባለት ብላቴና ነው። እግዚአብሔር ሲሰጠኝ በቃል የመጣ የሰጠልኝ ነው። አባቴ ሆይ የቃል ሰው እንዴት ይበላል ይላለሁ። ዙሪያ በጣም የተከበብኩ ነኝ። በነዛ ታውቃላችሁ፣ በጠላት ተከብቤ እያለሁ ወደዚህ ምድር ሲገባ ራሱ እግዚአብሔር በኪዳን ነው ያመጣኝ።
ሃሌሉያ።
ተናግሮ።
ሃሌሉያ።
በቃ ስለዚህ ቃል ስለገባልኝ፣ ቃል ስላለ ግን እስከ ዛሬ አልተበላውም። ከዛ ያ 3ቱን ዓመት ሲያሳልፍ በመከራ ነበር። በመሃል ላይ እየታመመ እያለ ትንሽ ተሻለውና ቤተክርስቲያን መጥተን አምልከን ስንሄድ አጋጣሚ ብፌ ላይ ወጣና ብፌን ሲይዝ ወደ ብፌ በላዩ ላይ ወደቀና እጁን እዚህ ጋር ሁለት ቦታ ሰበረ፣ እዚህና እዚህ ጋር። እኔ ከ church ሲሄድ ቤቱ ሰፈሩ ይናወጣል። ምንድን ነው ይሄ ነው ሲያይ የለም፣ ግን ታማሚ ነው። እሷ መጀመሪያ እጅ ተሰብራለች። እዛ ክፍለ ሀገር ሄዳ እንትን ብላ ታሽታ እንትን ብላ በጣም ወደ 5 ዓመት ወደ 6 ዓመት አመት ሳይሆን ወር በጣም ታማ ነበር።
ወር
በዛ ላይ የተጨመረብኝ እግዚአብሔር ካሸከመ ሁሉን ትሸከማላችሁ። እግዚአብሔር ብቻ ይኑር። እግዚአብሔር ብቻ ከእናንተ ጋር ይሁን።
አሜን።
ለምን እሳት ሰባት እጥፍ ቢነድ እንኳን አትቃጠሉም።
አንድ ሰው ጌታን የያዘ ሰው ሃሌሉያ እንደ ወርቅ እየደመቀ ይሄዳል።
እግዚአብሔር የተመሰገነ ይሁን። ጌታ የያዘ ሰው አሜን።
በችግር መካከል እንደ ወርቅ እየደመቀ።
አዎ፣ ከዛ አሜን።
አንድ ሰው በል እባክህ። በሞት መካከል በሕይወት ትኖራለህ።
አሜን።
ለምን ቢባል እግዚአብሔር ከአንተ ጋር ስላለ።
አሜን።
እሳቱ አይበላህም።
አሜን።
አንድ ሰው አሜን ይበል።
አሜን።
እሺ።
ከዛ እዚያ እያለው በ3 ዓመት ከ3 ዓመት ወዲህ በቃ ስራዬ ተመታ። በዛ ሲመታ እግዚአብሔር አለ። እኔ ብዙ ጊዜ ምን ሆነው ሰው ሊጠይቅ ሲመጣ ምንድን ነው እላለሁ። ሊጠይቁ ይመጣሉ ከሰፈር ማለት ነው፣ ሳይወዱ ማለት ነው። ሲመጡ ምንድን ነው፣ እንዴት ነው ልጁ፣ ምን ሆነ ምን ሆነ ይላሉ። ሰላም ነው እላለሁ።
አሜን።
ግን እሱ ታሟል። ይደወላል። ልጁ እንዴት ነው? ሰላም ነው። ሰላም ነው ነው የሚለው።
አሜን
በቃ ምንም ታሟል እንዲህ አልልም። እሷ እንኳን ለወንድሟ እንዴት ነው ብሎ ሲደውሉ ታሟል ብለሽ አትናገር ነው የሚለው። ስለዚህ ይመጣሉ። እንዴት ነው ልጅሽ? ሰላም ነው። አባቴ ሰላም አድርጎኛል።
አሜን።
አባቴ ሰላም አድርጎኛል።
አሜን።
ለእኔ የደረሰ እግዚአብሔር ለእናንተ ይድረስ። የኔን ቤት እሳት ያጠፋ እግዚአብሔር ለእናንተንም መከራ ያጥፋ።
አሜን።
ና በሱ እዚህ ደርሼ እግዚአብሔር እኔ ያኔ በቃ እንውሰድ አሉ። ይህን ልጅ እንዴት አድርጌ ልውሰድ? በቃ እኔ ታክሲ ውስጥ አይቀመጥም እና ታክሲም ደግሞ እሺ አይለኝም፣ ባጃጅም እሺ አይለኝም። ስለዚህ የሆነ ስብሰባ ብሎ ሰፈር ላይ አስቸገሩኝ። ሲያስቸግሩኝ እንሂድ እንሂድ አለች።
አክስቱን በጣም ይወዳል። እሷን ስለሚወድ በቃ ስንቱ ቤት እንሄዳለን ብሎ ሲመጡ በቃ እሱም ወደ ብድግ አለ። ሌላ ጋር አልሄድም ብሎ ወደዚህ church እንመጣለን ብሎ እነሱም ተነሱ። ሲነሱ እግዚአብሔር ከእናንተ ጋር ይሁን፣ እኔ አልቻልኩም። ስለዚህ በቃ ስንቱ ጋር ትሄዳለህ ብዬ ስል ምንም አይችልም እኮ፣ አልበላም አልጠጣም። 15 ሊሆን ነው። ምንም በአፉ የገባ ነገር የለም። ይሄ ሆዱ የለም፣ አይታይም። እዚህ ላይ የሚመጣው አጥንቱ ብቻ ነው የሚወጣው። የጀርባ አጥንት እንደ ዱላ ነው የቆመ፣ ምንም የለም። ከንፈሩ በዚህ ይላጣል። እጁ በቃ በራሱ ጥፍር ጥፍሩን ይጨርሳል። በቃ ጥፍሩን የእግሩንም የእጁንም እንዲህ አድርጌ በዚህ ላይ ነው የሚያድረው። ለምን ሆዱም የለም ምንም የለው። ሲመጣ በምን ኃይል እንደመጣ ብቻ ይገርመኛል። እንዴት ወንዶ እንዲህ ደረሰ ይገርመኛል። ከዛም በኋላ እግዚአብሔር እሷ መጨረሻ ነው ተቀመጥኩ አለች። ልክ እግዚአብሔር ሰው ሄዶ እጁን እንዳመጣ ተጸለየለት። የ7 ዓመት መከራ ምንድን ነው ብሎ ቃል ስታወጣ ብቻ ያን ቀን ቃል ወጣ፣ ተፈወሰ። እዚህ ቀረ። ያው አክስቷ ነው።
አረ ለጌታ እልልታ ክብር አምጡ።
ያለው እግዚአብሔር ይመስገን።
አረ አንድ ሰው አሜን ይበለኝ።
እግዚአብሔር አብ ክብር ነው።
ኢየሱስ ጌታ ነው።
አሜን።
ከዛሬ ከ7 ዓመት በፊት ምን ነበር?
እሱ ጀመረ በቃ 7 ዓመቱ ነው ሰው እያመመው።
7 ዓመቱ ነው። አጨብጭብ ለጌታ ክብር። የዘላለም ሰላምሽን እመልሳለሁ። እዛ ነበር የተቀመጠችው። እግዚአብሔር መንፈስ ተናገረኝ። የ7 ዓመት ጣጣ አለ፣ እግዚአብሔር ጸልይ አለኝ። ከዛ ይሄ 7 ዓመት ምንድን ነው ብዬ እግዚአብሔር መንፈስ ሲጠይቅ እንዲህ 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 ብላ ተናገረች። ከዛ እየጸለይኩ እያለሁ እግዚአብሔር መንፈስ ተፈውሷል አለኝ።
አሜን።
ከዛ እዚህ ተፈውሶ ምን ሆነ?
በግድ ነው አምጥቻለሁ። እንኳን አልመጣም ስንታዩ ቤት እንሂድ ያልኩ ነው አምጥቻለሁ። ልጁ ራሱ አልመጣም አልሄድም፣ አበራ church እንሄዳለን አልሄድም። ስንታዩ ቤት በቃ ና ስንታዩ ቤት ስንታዩ እህቴ ናት። ከዛ ስንታዩ ቤት እንሂድ ያልኩ ነው አምጥቻለሁ እኔ ራሴ።
ልጅሽ normal ጤነኛ ይሆናል።
አሜን።
ዛሬ መጨረሻ ቀን ይሆናል። ዘይት አጠጣዋል ጌታ። ክፈት ዋጣው። አእምሮን ፈወስኩ። እርግማን ተሰበረ። ጉልበቱ በኃይል እንዲጨምር ጸልያለሁ። አቅም እንዲጨምር ጸልያለሁ። ትምህርት እንዲገባው ጸልያለሁ። የሚበላው ምግብ እንዲስማማ ጸልያለሁ። የሞት መጋረጃ እንዲቀደድ ዛሬ ጸልያለሁ። ትምህርት አያቋርጥም፣ አያቋርጥም። እየተማረ ነው እያቋረጠ ያለው። አያቋርጥም፣ ይማራል። ሼ ሂና ሳቶ ከመራሲተካ አዎ ልዩ ሰላም ናትን ምን ተሰማ? ደስታ። ሂድ የምታስጨንቅ out ኢየሱስ ክርስቶስ ልቀቃት ለዘላለም ቤቷን ህይወቷን ልቀቅ። እጃችሁ ከፍ አድርጉና ኢየሱስ ያድናል በሉ። ከላይሽ ተባረረ። እርግማን አይሰራም። ልጅሽ አይሞትም። አእምሮ ንጹህ ነው። አቅም ጨመረ። የሚበላው ይስማማል፣ የሚጠጣው ይስማማል። በኢየሱስ ስም እልልታ ደስ አለሽ። እቅፍ አድርገሽ ውሰጂ ልጅሽ። በእልልታ ትመጫለሽ።
ተፈወሰ።
የ7 ዓመት ጣጣ በአንድ ማይክሮ ሴኮንድ
በአንድ በእግዚአብሔር ቃል እንደዚህ የ7 ዓመት ጣጣ፣ የ7 ዓመት በሽታ፣ የ7 ዓመት መርገም በአንድ ቃል ከተሰበረ ከአንቺ ቤት ለዘላለም የተቀመጠ መርገም ይሰበር።
አሜን።
ያስቸግራችሁ ይነሳ።
አሜን።
ያስጨነቃችሁ ይነሳ።
አሜን። ያ እንደሆነ እግዚአብሔር የተመሰገነ ይሁን።
አሜን።
እኔ እንኳን አሁን የራሱ ጉባኤ ሲያይ ለካ እሱ ውጭ አለ እንዴ፣ አሁን ምን ሆኖ ነው? እና እሱ እነሱ ብቻ አሉ፣ እሱ የለም። በቃ ውስጤ በጣም እንትን የሆነ ነበር። በቃ ሲወጣ አሁን ልጆቹን ሲጠሩ ወደዚህ መጣ። ጌታ ይባረክ። አሁን አፌ ክፍት ነው፣ እመሰክራለሁ።
ሃሌሉያ።
አሜን።
አሁን ደስ ብሎሃል።
ደስ ብሎኛል።
እንኳን ደስ አለህ።
ጌታ ይባረክ።
አሜን።
ዘመኑ የተባረከ ዘመኑ ይለምልም።
አሜን። አሜን።
አንተ ስፋ፣ አትገደል።
አሜን። አሜን።
ጠላት ይፈር።
አሜን።
በኢየሱስ ስም ለምልም፣ ለምልም በኢየሱስ ስም።
አሜን። አሜን።
የጠላት መርዝን እግዚአብሔር ያስወርስ።
አሜን። አሜን።
በአፍህ አሁንም እግዚአብሔር ይናገር።
አሜን።
ይስሐቅ ጋር ከይስሐቅ ጋር አንተ ከአንተ ጋር ይሆናለሁ ያለው እግዚአብሔር በኢየሱስ ስም ስጥና ምንም በቃ እነሱ ፍልስጤማን ሲገፉትም ምንም በቃ እግዚአብሔር ተገለጠልለት ይላል፣ ተናገረ ይላል። እኔ ካንተ ጋር ይሆናለሁ አለ። እግዚአብሔር ካንተ ጋር ይሆን።
አሜን።
በኢየሱስም አትፈር።
አሜን።
በኢየሱስም ተባረክ።
አሜን።
እኔ የምለው ነገር የለም።
አሜን። ለሰራው ጌታ እልልታ ክብር አምጡ። ሃሌሉያ። የ7 ዓመት ጣጣ በአንዴ ተራገፈ።
እግዚአብሔርን አመስግኑልኝ።
አጨብጭቡ ለጌታ ክብር። አሜን።
እና እንደዚህ አሁን ሲወራ ቀልድ ይመስላል። በጣም ከባድ ነበረ እና ቤተሰብ በሙሉ ነው። እንደውም ጌታቸው 20 ሺህ ብር አለ እንጂ እስከ 40 ሺህ አጎትየው እያወጣ ሁሉ የሚያሳክምበት ሰዓት አለ።
አስቡ።
ብሎ የወረደ ቦታ ላይ አልወስደውም ይልና ሲያየው በጣም በቃ እንዲህ እንደምታዩት አይደለም። በጣም ታሞ ሲተኛ ያስደነግጣል። ጎቶቹ እስከ 40 ሺህ ነው የሚያወጡት። ደህና ቦታ ወስደው በቃ።
አያችሁ፣ 30 ሺህ ብር፣ 40 ሺህ ብር በአንድ ሕክምና ነው የሚያወጡት። በ20 ሺህ ብር በትንሹ። እዚህስ በአንድ ቃል ለዘላለም ተፈውሶ ሳቅ ሆኖ ቀራ።
ይቅር አሜን አሜን። እንደዚህ ቤት ሄጄ ለማየት ማለት ነው ደነገጥኩ። ለምንድን ነው church የማትወስዱት ምናምን ስላቸው ዳዊትና ልጄ ማለት ነው አበራ ጋ ድነዋል፣ አልተመለሰም ህመሙ ምናምን ብዬ አብራራውላቸው። ከዛ ችግር የለም እንመጣለን አሉ። እሺ በቃ በፕሮግራም መታችሁ አልኩ። እኔ አሁን የዛን ቀን ቀይዋ ልጅ ቀይዋ ልጅ ብለህ በምታወጣ ሰዓት ነብዩ ሲያወጣ እኔ እዚህ ጋር ነኝ።
አንቺ ነበርሽ?
አዎ ደንግጫለሁ።
ገረመሽ ግን?
እሱ ዳዊት ዞሮ እና በራሽ ናቸው ሲለኝ ናቲ ነው እንዴ ብዬ ልቤ ነው ስንጥቅ ያለው። በአሁን መታመሙን አልሰማውኝም። ትንሽ ማገገሙን ነው የማውቀው። ከዛ በቃ ደስታም ይሁን እኔ ምንም ይሁን አላውቅም፣ በጣም ሳለቅስ ነበር። በጣም ነው ሳለቅስ የነበረው።
ትክክል።
እና ወደ ጌታም አለቀስኩ። በቃ ለምን መጨረሻው እንዲያደርግለት ማለት ነው። እና ልጁ በጣም ስቃይ ውስጥ ነው ያለው፣ እነሱም ስቃይ ውስጥ ናቸው። ከዛ መጡ። ያው አንተ ነህ እዚህ ጋር እንደውም የእርግማን ትልቅ ሰው ረግሞ የሞተ ሰው አለ በዘራችሁ ብለህ ቃል አወጣክ።
ከቤተሰብ ረግሞ የሞተ ሰው ያለ ከእናንተ ቤተሰብ ላይ ይህ እርግማን ወደ አንቺ ቤት አይገባም። ዛሬ በአንቺና በልጆችሽ መካከል ኢየሱስ ጣልቃ ገብቷል።
የመጨረሻ በቃ ይቺ ናት። እንደውም አቅለክ በቃ ነው።
የመጨረሻ የድህነት መዝገብ ተዘጋ፣ ከቤቴ ላይ ተዘጋ።
እና በቃ እኔ ከዛ ራሱ ገና ወደዚህ ስትመጣ ነው እኔ ለምን የልጁን ስቃይ ስላየሁት እነሱም ያሉበት ፈተና በቃ ቤተሰብ በሙሉ ያለበት መከራው ስላማቅ እንደ እኔ እንጃ ብቻ እግዚአብሔርን አንብቼ ነው የጠየቅኩት። አንተም መልስ ነው ወዲያው የመለስከው። በቃ ነው በቃ ከዚህ ልጅ ላይ በቃ አልክ።
ኢየሱስ መለሰ።
እና እኔ መቼም አልረሳውም። እሱ አሁን በቃ የዛለት ራሱ ወደ ቤት ነው እኔ ይዤው ነው የሄድኩት። ለምን እዚህ church እንዲመላለስ በቃ እንዳያቋርጥ ማለት ነው።
ትክክል። የለም በሁሉ ሰላም ነው።
ሁሉ ሰላም።
ህመም የሚባል ነገር የለም።
ኧረ ምግብ ራሱ እኔ ቤት በቃ እንዲሁ ለማንኛውም ነገር እየተሰራውን አብረን ነው የምንበላው።
ይህን ጌታ ምን ትላለች?
ምንም በቃ የሚከፈለው ዋጋ የለውም። እና ጌታ ደግሞ ይባርክ አንተ።
አሜን።
አዎ ይባርክ።
አሜን።
እውነት እንደው ለኛ ለድሆቹ ነው ጌታ አንተ ነው የሰጠን።
አሜን።
ጌታ ይባርክ።
አሜን።
አዎ ሌላ እኔ ምንም የምከፍለው የምለውም ነገር የለም። ከነ ቤተሰቦች ከነ ትዳር ጌታ ይባርክ።
አሜን።
በቃ ዋጋ እየከፈልክ ነው እዚህ የምታገለግለው። እኔ አውቃለሁ።
ትክክል ነው።
በደብረ ዘይት አገልጋይ ሲያገለግል ዋጋ እየከፈለ ነው። ትልቅ ዋጋ አለው። ጌታ ይርዳክ። በቃ ጌታ ይርዳ ከነ ቤተሰብ እሱ ይቁምልክ።
አሜን። አሜን።
አዎ ሌላ ምንም ምለው ነገር የለም። እግዚአብሔርንም አመስግኑ።
አሜን። ለጌታ ክብር ሃሌሉያ። እግዚአብሔር ባርካችሁ። እንኳን ደስ ያላችሁ። ደስ ያላችሁ አይደለም? ይህን ጌታ አመስግነው። እየሳቃችሁ ተቃቅፋችሁ ሂዱ። ይሄ ነገር ከዚህ በኋላ አእምሮን ባርኬዋለሁ። ክፉ ነገር አገኘም። በኢየሱስ ደም ተሸፍኗል። ኃይል አግኝቶታል። ይህ ሞገስ እናንተንም ያገኛችሁ ያገኛችሁ በኢየሱስ ስም ተባረኩ። በኃይል ተባረኩ። በኃይል ተባረኩ። በኢየሱስ ስም ከፍ በይ። ሃሌሉያ። ወዳችኋለሁ። ኢየሱስ ጌታ ነው።